ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። ያስደነግጣል። ይህ ዘመን አልቋል።
አንዳንዶች ይመጡና ኢትዮጵያ ገነት ናት፣ ኢትዮጵያ በቃ የመጨረሻዋ ናት፣ የሰው ዘር መገኛ ናት፣ ዋናዋ ገነት ኢትዮጵያ ናት። እንዲያውም እናንተማ ትንሻል ይላል። እኛ ደግሞ አባይ እዚህ አካባቢ ስላለ ከገነት ይፈሳል የሚለው እናንተን እኮ ነው፣ እዚህ ገነት ናት ይላል። ኢትዮጵያ ገነት ከሆነች ምን ጾመው ምን ጸልየው ኢትዮጵያን ለመውረስ ነው? ዝም ብለን
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ የተለያዩ መረጃዎችን አስተማሪ ነገሮችን ይዤ ተመልሻለሁ። እንግዲህ ብፁዕ አቡነ አብርሃም ያስተላለፉት መልእክት አለ፣ በተለይ በሃይማኖት ጉዳይ ያንን በስፋት እንመለከታለን። ኢትዮጵያ ገነት አይደለችም፣ እንደ ማንኛውም መሬት እንደ ማንኛውም ምድር ናትም እየተባለ ነው። ያንን እናያለን። እጅግ ደግሞ በትግራይ የሚገኙ ወገኖቻችን እንግዲህ ኦርቶዶክሳውያን፣ ሌሎችም ወገኖቻችን ኢትዮጵያውያን ድጋሚ ወደ ጦርነት አንግባ፣ ጦርነት ይብቃ እያሉ ድምፃቸውን እያሰሙ ይገኛል እና ባካችሁ ሁላችሁም ድምፅ ሁኑን፣ አንድ የተጎዳን ዳግመኛ እንጎዳ የሚሉ ነገሮችን እያሰሙ ነው። እነሱ ወንበር ለመያዝ እኛ መከራ አኒ፣ እኛ በሚስማር አንመታ፣ እኛ እግራችን አይቆረጥ እያሉ እያለቀሱ ነው እና ያን በስፋት እንመለከታለን። እናንተም በያላችሁበት ለእነዚህ እናቶች ጸሎት እንድታረጉ ሀገራችንም ሰላም እንድትሆን እንድትለምኑ ለመጠየቅ እወዳለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ሰሞኑን ስላልነበርን አካውንቱ ትንሽ ቀዝቀዝ እያለ ነውና ሁላችሁም like እንድታደርጉልኝ በፍቅር እየጠየቅኩኝ እስቲ በቅድሚያ በሀገረ ትግራይ ምንድን ነው፣ በክልል ትግራይ ሀገር አይደለም፣ በጣም ይቅርታ፣ በክልል ትግራይ ምንድን ነው የተካሄደው?
ይኸውላችሁ በባለፈው ጦርነት ወደ 600 ሺህ ወገኖቻችንን አጥተናል። ከ8 ዓመት ህፃን እስከ 72 ዓመት አሮጊት ተደፍረዋል። ጎረቤት ሀገር ሳይቀር ጦርነቱን ተጠቅመው ወገኖቻችን ላይ ጥቃት አድርሰዋል። ለጦርነቱ የወጣውና ጦርነቱ ያስከተለው ጉዳት በቢሊዮን ዶላሮች ተገምቷል። መልሶ ትግራይ ለመገንባት ራሱ ወደ 20 ቢሊዮን ዶላር እንደሚያስፈልግ ተነግሮ ነበር። በሰዓቱ እርስ በርስ አባልተው ወንድም በወንድሙ ላይ እንዲነሳ አድርገዋል። ስለ ሰላም የሰበከማ በስማም በጣም ተንገላቷል። አሁን ግን ሁላችንም አንድ ላይ ሆነን በሴራቸው ሳንሸወድ ገና ከሀዘናቸው ያልወጡ ወገኖቻችንን ልንረዳቸውና ድምፅ ልንሆናቸው ይገባል። ጦርነት ይብቃ። ሰላም ለትግራይ ህዝብና ለመላው የኢትዮጵያ ህዝብ ይምጣ።
እኔ ኢትዮጵያዊ ነኝ ይመለከተኛል የሚል ይህን ቪዲዮ copy link አድርጉት። እች እናት ለሁለተኛ ጊዜ እንድታለቅስ ነው። ይህ አባት ለሁለተኛ ጊዜ እንዲያለቅስ ነው። ምንድን ነው የምንሰማው? ዳግመኛ ጦርነት። ሁላችሁም ኢትዮጵያውያን ይህን ቪዲዮ challenge እንድታደርጉት በእመቤቴ ስም እንጠይቃለሁ። ጦርነት ይበቃናል። ከጦርነት ያገኘነው ወንድም ያጣው እህታችን አጣን። ከጦርነት ያገኘነው እናት አለቀሰች እና ዳግመኛ ሁለተኛ ጦርነት ነው። ወንድሞቼ ሁላችሁም ተቃወሙ።
እኔ ምን አይነት እርግማን እንዳለ፣ ኢትዮጵያ ደግሞ የተባረከች ምድር ነች ትላላችሁ። ምን አይነት እርግማን እንዳለ እዚህ ምድር ላይ አላቅም። እኔ ምንድን ነው እኔ እንዴ 2 ዓመታችን እኮ ነው ገና። እንደገና ደግሞ ጦርነት ልከፍቱ ነው። እኔ ልጆቻችሁን አውሮፓና አሜሪካ ልካችሁ አንደላቃችሁ ስዊዝ ባንክ ላይ በሚሊዮን ዶላር ከህዝብ የዘረፋችሁትን አስቀምጣችሁ እቺን እናት ምን ታርጋችሁ? እንደው በእናታችሁ ገና እኮ ገና ስድስት ልጅ ከቤቷ እኮ ተቀብሮ ገና እኮ ሬሳቸው እንኳን እኮ አልተገኘም እኮ። ገና እኮ እየተለቀሰ እኮ ነው። ገና ቆይ እስቲ ይቅበሩ ሰው መጀመሪያ፣ ከዛ ቁስሉ ይድረቅ መጀመሪያ፣ ከዛ የተደፈሩት ሴቶች ከተደፈሩም በኋላ የተደረገውን ነገር እናውራ እስቲ። እነሱ እንኳን ትንሽ ስነ ልቦና እንኳን ትንሽ ይረጋጋ፣ ኢኮኖሚውም እስቲ ትንሽ ትንሽ አንድ አምባሻ እንኳን ይግመጥ ህዝቡ። ቆይ እስቲ ጦርነት እንደምትወዱ፣ ጦርነት ህዝቡ ላይ መጎሰም ለእናንተ ቀላል እንደሆነ እናውቃለን። ግን ቆይ እስቲ ትንሽ ጠብቁት፣ ታገሱት። ለመዋጋትም ቢበላ energy ይኖረዋል ማለት እኔ ምን አይነት ሰዎች እንደሆናችሁ እኔ አላውቅም። እኔ ማውራት content ኤም አይደለም፣ ግን ስላልቻልኩ ነው። በቃ ምንም ቢሆን ህዝቤ ነው፣ አገሬ ነው። እኔ ማለት ነው 50 ዓመት ከደርግ ጊዜ 17 ዓመት ጦርነት ሲደረግ ይህ ህዝብ ሲያልቅ፣ ሲደፈር፣ ሲገድል፣ ሲታረድ ቆየ። እሺ ይሁን እሺ። ከዛ በኋላ ስልጣን ተያዘ። ከስልጣን በኋላ ኢትዮ ኤርትራ ጦርነት ተከፈተ። ኢትዮ ኤርትራ ጦርነት ሙሉ ኢትዮጵያ ውስጥ ተጎድቷል። ከደቡብ ኢትዮጵያ ድረስ የደቡብ ልጆችም አልቀዋል በሱ ጦርነት። ይሁን እሺ። ግን የትግራይና የአፋርን ህዝብ ነው specifically በዋነኝነት የሚያገኘው፣ ህፃኑን ሴቱ የሚያገኘው ለምን በድንበር የሚዋሰኑትን ኤርትራን ነው። እነሱ እንደዛ አለቀ በዋነኝነት ይሄ ህዝብ። ከዛ እሺ ይሁን በቃ 27 ዓመት ተባለ፣ ተመቸው ተባለ፣ ተመቸው ተመቸው ይታየ እንግዲህ ቧንቧ ውሃ የሚጠጣው የለም። ውሃ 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 መቀሌ ላይ ያለ ሰባት ህንፃ አይተክ ወሬ አታውራ። ምንም አልተጠቀመም። ምንም መጠቀም እንዲህ ነው እንዴ? ከዛ እሺ 2 ዓመት የጦርነት በተፈጠረ እሺ ያ ሁላ ፌዴራል፣ ያ ሁላ ወታደር፣ ያ ሁላ ህፃን፣ ያ ሁላ ሴት፣ ያ ሁላ አሮጊት፣ ያ ሁላ ሽማግሌ፣ ያ ሁላ ቤተክርስቲያን፣ ያ ሁላ ነገር ተፈጠረ። ከዛ እንደገና ሌላ ጦርነት። አረ ምን አይነት መሀይም ህዝቦች ነን ግን? መች ነው ግን እንደ ህዝብ የምንለወጠው? መች ነው ግን በቃ የምንለው እንዴ? ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም እኔ ምንም አላወራም። እኔ አላቅም። እኔ እውነት በጣም ከአይምሮ በላይ ስለሆነብኝ በዛ መሀል ያጣናቸው ሰዎች አሉ personally እና በጣም ስለደነገጥኩኝ ነው። በፍጹም እኔ
ያቺ የዋህ፣ ያቺ ደግ፣ ያቺ ንጽሕት እናት እንደገና ልታልቅስ ነው። ወጣቶቻችን ሊሰደዱ ነው። ገዳሞቻችን ሊወድሙ ነው። ይህ መልእክት የትግራይ ወጣት መልእክት ነው። ሁላችሁ ሃይማኖት፣ ዘር ሳትለዩ challenge እንድትቀላቀሉብን በእግዚአብሔር ስም እንጠይቃለን። ጦርነት አያስፈልገንም፣ ሰላም ነው የሚያስፈልገን። ባለፈው ያለፈው ጦርነት ብዙ ወጣቶች አልቀውብናል። ገዳሞቻችን ተደፍረዋል። ብዙ ነገር አጥተናል። ሁላችሁ በዚህ ጦርነት አያስፈልገንም። ጦርነት ከተጀመረ ማለቂያ የለውም። ብዙ ወጣት ሊወድምብን ነው። እናቶቻችን ሊደፈር ነው። ጦርነት አያስፈልገንም። ሰላም ነው የሚያስፈልጋት ለሀገራችን። ሰላም ለሀገራችን። ሁላችሁ ቲክቶከሮች በዚህ challenge ተቀላቅላችሁ ድምፅ እንድትሆንን የትግራይ ወጣት ድምፅ ነው። ይህ ቪዲዮ ወደ ብዙ ሰው share እናድርገው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
እነሱ ወንበር ላይ ሊቀመጡ እኛ ዊንቸር ላይ አንቀመጥም። ከሁሉ የሚያሳዝነው በአንድ እግሩ የወጣ ልጅ አንድ እግሬን ተውልኝ፣ ዳግም አልዋጋም። አዎ ትግራይ ተነስታለች። ትግራይ ተነስተዋል፣ ተነስተዋል። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር ነው። የትግራይ ወጣት እምቢ ለሞት፣ እምቢ ለወታደራዊ አገዛዝ፣ እምቢ ለውጊያ፣ እምቢ እናቴ አታነባም እያለ መሬት አንቀጥቅጥ ሰላማዊ ሰልፍ ሲያካሂድ ሆዳሞቹ ምን ተሰማችሁ? ከዚህ እንዴት መማር አቃታችሁ? ከሻዕቢያ ዱብ ዱብ እያላችሁ አይናችሁ በደም ተሸፍኗል። በሉ ቁርጣችሁን ወቁ። ድርጅታችሁ ለአንዴና ለመጨረሻ ላይ መለስ አሸልበዋል። ብርሌ ከነቃ አይሆንም ዕቃ ነው። ይህ ምሳሌ ይድረስ መላው ጉጅሌ ሻዕቢያ ታላኪዎች በክብር አድርሱልኝ ብሏል። አድርሰናል።
እንደተከታተላችሁት ነው። ዞሮ ዞሮ ዋናው ጭብጦ ሀሳብ ጦርነት ይብቃን ነው። ጦርነት ዳግመኛ አንፈልግም ነው። በጣም ከሚያሳዝነው ነገር ክራንቻቸውን በዚህ በጦርነት እግራቸው ተቆርጦ አንድ እግር ኖሯቸው በክራንች እየሄዱ አንድ እግሬን ይዤ ልኖር በቃን፣ ዳግመኛ ሁለተኛ እግራችን አይቆረጥ፣ እናቶች በራብ አንለቅ፣ ልጆቻችን አይሙቱ፣ አንሰቃይ እያሉ ነው ሲጸልዩም እንዳየነው መሬት ላይ ተንበርክከው በጣም አሳዛኝ በሆነ መልኩ እየለመኑ እየጸለዩ ይገኛል። እነዚህ ንጹሐን እናቶች እግዚአብሔር እንደው ስለ እናቶቻችንና ስለ ልጆች ሲል ጸሎታቸውን እንዲቀበል ሁልጊዜ እመኛለሁ እና ምንም ጥቅም የለም፣ ማንም ያተረፈ የለም። በዚህ ጦርነት ማንም አያተርፍም። ቤተክርስቲያንም ደግሞ ጦርነትን አትሰብክም፣ ሰላምን ፍቅርን ነው የምትሰብክና እንደው አባቶቻችን በዚህ ጉዳይ ዝም ባትሉ ዳግመኛ እንደዚህ አይነት እልቂቶች እንዳይፈጠር ሁለቱ የመጣውን ችግር ታርሞ ተነጋግሮ መፍትሄ አብጅቶለት ሁሉም በጋራ የሚኖርበት በሰላም የሚኖርበት የወደሙት ዳግመኛ የሚጠገኑበት የቆሰሉ ዳግመኛ የሚካሱበት እንዲሆን ነው እንፈልገው እንጂ እንዲህ አይነት ጦርነቶች እንዲበቁ እንዲቆሙ ለማለት እወዳለሁ። እሺ፣ እስቲ የብፁዕ አቡነ አብርሃምን መልእክት ተከታትለን እንመለስ።
በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት እውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን ለመስማት የሚቀፍ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ልጅ የሞት ፍርድ ተፈርዶበት ይቅርና እንቅፋት እንዲመታው የሚፈቅድ ወላጅ አለ እንዴ? እሾህ እንዲወጋው የሚፈቅድ ወላጅ አለ እንዴ? እሾህም እንቅፋትም ከባድ ነው። እውቀት የጎደላቸው ሰዎች እውቀት ያገኙ መስሏቸው የሌለና ተራ ርካሽ እውቀትን በትውልዱ ላይ እየቀረጹ የሚገኝበት ስምንተኛው ሺህ ሃይማኖት አስመስለው ከሃይማኖት የሚያስወጣ፣ ወይ በቅጡ ሳይንሳዊ አይባል በሳይንሱ እንዳያምኑ፣ ወይ በቅጡ ሃይማኖት አይባል ሃይማኖትነት የሌለው የጎደለው ብዙ ነገር ነው የምናይበት። ክፉዎች መንገዳቸው ብዙ ነው፣ የማይገኙበትም የለም። ቢሸሿቸውም አንዳንድ ጊዜ መደበቂያ የለም፣ ይከተላሉ። ሰይጣን መሳሪያ ስለሚያደርጋቸው፣ ለክፉ ነገር ስለሚያቅበዘብዛቸው የማይረገጡት ምድር የማይጓዙበት ሀገር የለም። ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ። እውነቴን ነው የምላችሁ። እንዴ ድሮ ድሮ የስምንተኛውን ሺህ ውሃ አታጠጣኝ ብለው ጸለዩ። ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። ሃይማኖትህን ካድ፣ ለጣዖት ስገድ፣ የኔን አምላክ አምልክ ሲሉ አሁንም ከመጋፈጥ መከራ ከማየት ዘወር ብዬ ባሳልፈው ይሻለኛል በሚል እግዚአብሔርን ይዘው እግዚአብሔርን መሪ አድርገው አንተ በፈቀድክበት ቦታ አሰማራን ብለው ይሰደዳሉ። እንዳልሆኑ ሆነው ሲሞቱና መቀጣጫ ሲሆኑ እነሱን ያየ ሁሉ በቃ አንተ ባልከው እንኖራለን፣ ለአንተ አምላክ እንሰግዳለን፣ እንገዛለን፣ ያልከውን ሁሉ እንፈጽማለን የሚል ተስፋ ሰንቆ ነበር የሚጠብቅ።
እንግዲህ እንደተከታተላችሁት ነው የብፁዕ አባታችን ቡራኬያቸው ይድረሰን። ፈለገ ቅዱስ ጊዮርጊስ የሚል የዩቲዩብ አለ። እዛ ላይ ሙሉን ማግኘት ትችላላችሁ። ግን እዚህ ውስጥ እንግዲህ ይህ ዘመን አልቋል የሚሉ ነገሮችን አንስተዋል። በተለይ ሃይማኖት ክፉን ነገር፣ መጥፎን ነገር፣ ያልሆነን ነገር የሚያወግዝ፣ የሚኮንን፣ ይቅር ብሎ የሚጋፈጥ ነው እንጂ በአልባሌና በዋዛ ፈዛዛ ውስጥ በምድራዊ ነገር ውስጥ የሚዘፈቅ እንዳልሆነ፣ በተለይ ብዙ ጠቢባንን አዋቂያንን የሚሉት ደግሞ ሃይማኖትን ለማጥፋት የተነሱበትን መንገድ ነው የገለጹት። በእውነት ከዚህ ውስጥ ካነሱት ነገር ምሳሌ ቅድም ካየነው ከትግራይ ጋር ሃይማኖት ጦርነት ይቁም፣ ሰላም ይኑር ብሎ እስከ መጨረሻው የሚጋፈጥ ነውና እንዲህ አይነት ነገሮችን የሚያደርግ ነው። ይህንን ነገር የሚያደርገውን ነገር ነው ከዓለማችን ከምድራችን ለማጥፋት እየተሰራ ያለው ስራ። ሃይማኖት እንዲህ ከሆነ ይቅርብኝ ሰዎች እንዲሉ እስከ ማለት እንዲደርሱ የሚያደርሱ በርካታ ስራዎች እየተሰሩ ነው ብለው ነው ብፁዕነታቸው ያነሱት። እውነት ነው። ዘመኑም አልቋል። ዘመኑ ሲያልቅ ደግሞ ፍጻሜው የሚሆንበት የተለያየ ምልክቶች ስለሚነገሩ ከነዛ ምልክቶች መካከል እነዚህ ነገሮች እየሆኑ ነውና እንደው ብንችል ሁላችንም በሃይማኖታችን ብንጸና፣ ከሃይማኖት ውጭ ያለን ደግሞ ያለንበትን ሃይማኖት መርምረን ወደ እውነተኛይቱ ሃይማኖት መተን ይሄ ዋዛ ፈዛዛው፣ ይሄ ስልጣኔው፣ ይሄ ጠቢቡ፣ ይሄ የተለያየ ነገር እንዳያሸንፈን እንዳይገዛን ሁልጊዜ ከእግዚአብሔር ጋር ተጣብቀን እንድንኖር እላለሁ። እሺ፣ አንድ መምህር፣ የተወደዱ መምህር ኢትዮጵያ ገነት አይደለችም ይላሉ።
አንዳንዶች ይመጡና ኢትዮጵያ ገነት ናት፣ ኢትዮጵያ በቃ የመጨረሻዋ ናት፣ የሰው ዘር መገኛ ናት፣ ዋናዋ ገነት ኢትዮጵያ ናት። እንዲያውም እናንተማ ትንሻል ይላል። እኛ ደግሞ አባይ እዚህ አካባቢ ስላለ ከገነት ይፈሳል የሚለው እናንተን እኮ ነው፣ እዚህ ገነት ናት ይላል። ኢትዮጵያ ገነት ከሆነች ምንጾመው ምንጸልየው ኢትዮጵያን ለመውረስ ነው። ዝም ብለን እየኖርን አይደለም። አሁን ደግሞ እማናቃቸው የቅዠት የታሪክ መጽሐፎች አሉ፣ ጥንቃቄ የሚጠይቁ እጅግ በጣም መጽሐፎች። ሌላው ቀርቶ ከዚህ ልጀምር። ኢትዮጵያና ኢትዮጵያዊነት፣ ኢትዮጵያ ለመፈረጃ፣ ኢትዮጵያ ምናምን፣ ይሄ ምናምን ኪዳን፣ ያልተፈታ ውግዘት፣ መሪር አሳማን የሚጽፋቸው እነዚህ ሁሉ የጉሳንጉስ መጽሐፎች የቤተክርስቲያን አይደሉም፣ የኢትዮጵያ ቤተክርስቲያን አይደሉም። የሌለን የለንም። ኢትዮጵያም ከዓለማት እንዳንዱ መሬት ናት። ከሰራንባት ወደ ሰማይ እናልፍባታለን። ሀገራችን ናት፣ እንወዳታለን፣ እንጠብቃለን፣ ምንችለውን እንሆናለን እንደ ሀገርነት።
ከዚያ ውጭ ያለው ግን የምናመልካት አይደለችም፣ አናመልካትም። ኢትዮጵያ የዓለም ብርሃን ናት። ለራሷ ብትሆን ይበቃት ነበር። በእውነት ጥሩ ነበር።
እንግዲህ እንደተከታተልነው ነው መምህራችን ያው ኢትዮጵያ እንደ ማንኛውም ምድር ናት፣ ገነት አይደለችም ብለው ለማንሳት የፈለጉበት መንገድ እንግዲህ ካልተጠቀምን ኖረን ተጠቅመን መንግስተ ሰማያትን ካልወረስንባት ገነት አይደለችም። ከተጠቀምንባት ግን ገነትን መንግስተ ሰማያትን የምንወርስባት ነው። እውነት ነው። ኢትዮጵያ ገነት ናት፣ የገነት ምድር ናት እንላለን። እንደው ጦርነቱን ስናይ፣ ረሃቡን ስናይ፣ እርስ በርስ መጨካከኑን ስናይ፣ ምቀኝነቱን ስናይ፣ ክፋቱን ስናይ፣ ተንኮሉን ስናይ እንደው ገነት ውስጥ እንዲህ አይነት ተግባራት ይደረጋሉ? ተግባራት እነዚህ አይነት ነገሮች ይኖራሉ? ታዲያ ኢትዮጵያ ገነት፣ አንቺ የአስራት ሀገር፣ አንቺ እንደዚህ እያልን የምንለው፣ አዎ የእመቤታችን የአስራት ሀገር ናት። እኛስ ግን እኛ በዚህ በተሰጠን ምድር ምን አድርገናታል? ምድሯን እናረክሳታለን እኮ። ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል። እኛ ኢትዮጵያን ቀድሰን ነው የያዝነው። ስንት ተንኮል፣ ስንት ክፋት እያደረግን አይደል? በሃይማኖት ውስጥ እየኖር እንደኛ ክፋት አለ በመተቱ በጥንቆላው። ታዲያ ምንዋን ነው ገነት የምንለው? እና ዞሮቺ የተሰጠችን ብዙ ቅዱሳን ጻድቃን የጸለዩባት፣ ብዙ ደጋግ ገዳማት ያሉበት፣ ብዙ የበረከት ቦታ ያሉባት ሀገር ናት። ግን ካልተጠቀምን ምን ዋጋ አለው? መቼ እንደምንጠቀም፣ መቼ እነዚህን ሁሉ ሀብቶቻችንን ወደ መንግስተ ሰማያት የሚወስዱንን ንጹህ ሀብቶች መቼ እንደምንጠቀም አላውቅም። መቼ እንደምንጠቀም። ስለዚህ መምህራችን ይህንን ለማሰብ ነው ያነሱትና እንደው ቃለ ሕይወትን ያሰማልን ለማለት ፈልጋለሁ። በመጨረሻ ሁለት ነገሮችን ላሳያችሁ። የፕሮቴስታንቱን ቀልድና በመጽሐፍ ቅዱስ ሰው ብዙ ጊዜ ለሚጠይቀው ግራህን ሲመታ ቀኝን ስጥ ይባላል። ግራህን ሲመታ ቀኝን ስጥ፣ ይህስ ምን ማለት ነው የሚለውን ላስቃኛችሁ። ከዛ በኋላ እንግዲህ ሀሳብ አስተያየቶቻችሁን ደግሞ በ comment section ላይ እንድታስቀምጡልኝ ደግሞ በፍጹም ፍቅር እጠይቃለሁ። እስቲ ተመልከቱት።
ሰላም ጤና ይስጥልን ምዕመናትና ምዕመናን። እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ። እንግዲህ ዛሬ ልሳን የለም። ዛሬ miracle ገንዘብ የለም። ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብን። ከእናቱ የተወለደ ነው ከመንፈስ የሚወለደው። ስለዚህ ከመንፈስ መወለድ አይጀምርም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያችኋለሁ። አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታየው ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ። ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው፣ ልክ ነው። እንዲህ አይነት አጋንንታዊ ትምህርት፣ ይሄንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ እንደው ዝም ብሎ የመጽሐፍ ቅዱስ ፍልስፍና የሚፈላሰፍባችሁ ሰዎች አትሁኑ። እንዲህ አንድ ልጅ እናቱ ውስጥ ጽንስ እያለ ሲወለድ ከዛስ ሲወለድ አብሮ የሚፈሰው ውሃ ነው። እንዲህ የምር ይሄ ነው ጥምቀት? ያመነ የተጠመቀ ይድናል። ይሄ ነው። እኔ ያሳዝነኛል፣ ይሄ ምዕመን ያሳዝነኛል። እግዚአብሔርን መሄጃ የለውም ብላችሁ ትቀልዱበታላችሁ። የፈለጋችሁትን ታስተምሩታላችሁ። የፈለጋችሁትን ሐሳብ ትጭኑበታላችሁ። የፈለጋችሁትን የሐሰት ትንቢት ትናገሩበታላችሁ። እንዳሻችሁ ነው የምታደርጉት። ለዚህ ህዝብ ዘኑለት። ካልሆነ ይሄ ጉዳይ በመንግስት ቢታይ እንዴ አረ የህዝብ መቀለጃ ሆነ። መጽሐፍ ቅዱሳዊ ሐሳብ የሌለው፣ ሐዋርያት ተናግረው የማያውቁትን ትምህርት ማንም እየመጣ ይመስለኛል፣ ሊሆን ይችላል እያለ የሚቀልድባችሁ ትሆኑ እህቶቼ፣ ወንድሞቼ፣ አረ ተመለሱ፣ ግድ የላችሁም። ቅድስት ቤተ ክርስቲያን ትቀበላችኋለች። እንዲህ አይነት አጋንንታዊ ትምህርት ከመማር በእውነት ሃይማኖት የሌላችሁ ብትሆኑ ይሻላችኋል።
አንድ ፊትን ሲመታ ሌላውን ተው የተባለ ለወንድም ነው። ሲጀመር ይሉንታ ላለው፣ ሕሊና ላለው ነው። አንድ ፊት በጥፊ ቢመታ ሁለተኛውን ሲሰጡለት አይደግምም፣ እንዳውም ይብረከረካል፣ መሬት ላይ ነው የሚወድቀው። ምክንያቱም ሕሊና አለው። ከዛ ውጭ ላለ አይደለም። ያማ የሚፈልገው ሁሉን ነው፣ እድልም አይሰጥም። ወይ የሚፈልገው አንገትን ነው ወይ ሁሉን ነገር ነው። ስለዚህ ይሄ ለምን እንደተባለ context ኡን ወይም አውዱን ካለመረዳት፣ ምን ለምን ተባለ የሚለውም ካለመረዳት ይሄ እየሞትን እንበዛለን ምናምን ምናምን የሚሉ በእኛም በተሳሳተ መንገድ የሚገለጹ ነገሮች ይኖራሉ። እንዲህ አይነት ነገሮች ደግሞ ይሄ comfort zone ን ጠብቆ ለመኖር ይመቻሉ። በቃ እኔ ምን ቸገረኝ፣ እንዲህ ተብሏል፣ ታገሱ ተብሏል ምናምን እያለ ስንፍናውን መንፈሳዊ ያስመስለዋል፣ ፍርሃቱን መንፈሳዊ ያስመስለዋል። አይደለም። ቤተክርስቲያን ሁሉም ትምህርት አለ። ትምህርተ ተግሳጽ አለ። ጌታችን ፈሪሳውያን ገስጿል። አሌ ለክሙ ጸሐፍት ወፈሪሳውያን ዕውራነ ልብ እያለ፣ ልባቸው የታወረ፣ በውጭ ስትታዩ የተለሰነ መቃብር መስላችሁ አምራችሁ የምታዩ፣ ውስጣችሁ ግን ስስት፣ ቅሚያ፣ ክፉ ነገር ያለበት ወዮላችሁ እያለ ገስጿቸዋል። ቤተ መቅደስ ላይ ይሸጡ ይለውጡ የነበሩትን ደግሞ በጅራፍ አባረሩ። ሁሉም አለ እንደ ጊዜው። ኢትዮጵያ እኮ እዚህ የደረሰችው አንድ ፊት ሲመቱ ሌላ በመስጠት አይደለም፣ ያለ ወንድም ነው። ጠላት ሲመጣ አድዋ እየዘመቱ፣ ማይጨው እየዘመቱ በጥንት ጀምሮ ጠላትን እየተቋቋሙ ነው። ራስን መከላከል አለ። ግን እንደተባለው በዚህ ዝም ብሎ በሆነ ጊዜ ብቻ ያሉትን ነገሮች ይዞ ሙሉውን ነገር ያለመስማት ችግር ነው አንዱ እንጂ ቤተክርስቲያኒቱ ያስተምሮ አይደለም። ሙሉውን ስዕል ያለማየት እና ፍርሃትን ደግሞ ቅድም እንዳነሳሁት መንፈሳዊ የማስመሰል በጣም ከባድ ችግር አለ። እኔ ከፈራሁ ዝም ማለት ነው። ግን ፍርሃቴን መንፈሳዊ አስመስዬ በጥቅስ ደግፌ ልምጣ ማለት በጣም አደገኛ ነው። ሌላው ይሄ majority ስሜት ብዙ ጊዜ ጎጂ ነው። ምንም አንሆንም፣ ምንም አይመጣብንም የሚለው ብዙ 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 ሀገሮችንም እንደዚህ ጎድቷል። ሳይታወቅ ይሸረሸር፣ ይጎዳ ይጎዳ ይጎዳና ችግሩ ከተደራረበ በኋላ፣ በጣም ከረፈደ በኋላ የመንቃት አባዜን ያመጣል። እና አንድ ህብረተሰብ majority መሆኑ ከጉዳት ወይም ከጥፋት አይታደገውም። ችግሩን ማወቁ፣ አውቆ ደግሞ ተገቢ ስራ መስራቱ ብቻ ነው የሚጠብቀው እንጂ majority የሆኑ የጠፉ ስንቶች አሉ። አሁን ኩርዶች ብዙ ናቸው መካከለኛ ምስራቅ፣ ግን ተበታትነው በሶሪያ፣ በኢራቅ፣ በቱርክ፣ በኢራቅ ብዙ ተበታትነው ነው ያሉት። አገር ለመመስረት ብዙ እስካሁን አልቻሉም። እና ብዙ መሆን በራሱ ዝም ብሎ አይደለም። Organized መሆን፣ conscious መሆን እና proactive መሆን ማለት መደራጀት፣ ስራ ላይ ማተኮር እና ቀድሞ መስራት ነው ከጥፋት የሚታደገው እንጂ እንደው ዝም ብሎ እኛ እንደዚህ ነን ምናምን እያሉ የሚያስተኙ፣ ልክ ህፃናት እንዲተኙ ተረት ነው ምናምን ይነገራቸዋል እንደሚባለው፣ ወይ ህፃናትን ለማስተኛት የሚደረጉ ነገሮች እንዳሉት እንደዛ የሚያስተኙንን እየመረጥን ካደረግን ተኝተን በዛው ሳንነቃም ሁሉ ጉዳት ሊደርስ ይችላል።